ትራስና የሆነ ዙልያ ከታች አነሳና እኔ እንሂድና ሀዲቃ እንደር ስለኝ እንዴት የ2 ወር ህፃን ልጅ ይዤ ሀዲቃ ተኛለሁኝ? ሙቀት ነው።
አሁን ሀዲቃው ጠቧል አሉ። የሚገርማችሁ ነገር ሰው አይሰራም፣ እየለበሱ እየተኳኳሉ ፋብልጭ እያሉ ማለት ነው። እኛን አቃጠሉን እኮ። እኔ እዚህ ጋር በዩኒፎርም 24 ሰዓት ጥላለው፣ እነሱ ፋብልጭ ጭቅልቅ ሲሉ ማለት ነው። እንደው ለእነሱም ያሉ አረብ ሀገር እኔም ያሉ አረብ ሀገር ምንድን ነው ልዩነቱ? እኔ መዳም አንቺ ጋር ሙሽኪለ ሳይኖር አይቀርም ብዬ በቃ አንዳንዴ ከሷ ልጣላ ማለት ነው። አንድ ሁለት ትላለሁ። ለካ ነገሩ ሰው አይሰራም። ማፊ ሽቁል በስ የልብሱ ይትመከጁ ውበስ በረከብክ በላው በረከብክ ዶፊላውን ነገሩ ማለት ነው። እንዴ ምን አስባችሁ ነው? አሁን ሀዲቃ እንዳለ ሀበሻ በስ ሚሊያን ሚሊያን አሻን ማፊ ኢጃር፣ ማፊ ካህራ፣ ማፊ ሞያ፣ ማፊ አክል፣ ማፊ አስቤዛ ወለ ሸይ ሙሽኪላ። እንዴ አሲርና አንድ አሲርና አንድ ፈጢራ ገዝተው ኬትም በላሉ በቃ። እሷንም ሲያጡ ደግሞ ግራ ሲገባቸው ይለያያሉ። እና እኔ ያሳቀኝ ነገር ማለት ነው ተበርቺ ሰላም እንትን እንግዲህ ቤቱ ጨለማ ነው፣ ማብራት ስላልከፈሉ ተቆርጦባቸዋል። ምንም ነገር የለም። የቤቱም ክራይ አልተከፈለም። ከዛ ቤቱ ጨለማ ነው፣ ሙቀት ነው እና አየር እንዲያገኙ ልጃቸውን ይዘው ሀዲቃ ሄደው እንዲያድሩ ይላታል ማለት ነው። ከዛ ሀዲቃማ ከምንሄድ እኔ ጓደኛ ያለች እኔ እሷ ጋር ሂጄ አድራለሁ፣ አንተ እስከዛ አመቻች፣ ነገሩን አስተካክል፣ ኬትም ኬትም ብላ እንግዲህ የእንትን ቤት ሄዳለች፣ የጓደኛዋን ቤት ማለት ነው። ከዛ በኋላ እሱ ሄደ ቤቱም ማለት ነው። እሱ ግን እቺ ብቻ አይደለም ያለችው፣ ሌላም አለው፣ ሌላ የተደበቁ ሌሎችም አሉ ማለት ነው። እና ሄደ። ከዛ በኋላ እንግዲህ ከሄደ በኋላ ስልክ አያነሳም አለች። እኔ የተናገረችው ነው እያልኳችሁ ያለሁት ትላለች ሀቢባ ማለት ነው። ምን ጉድ ነው? ኧረ በይነገርስ ቢቀርስ ላኢላሀ ኢለላህ። ከዛ ስልክ አያነሳም፣ ስልክ አይደውልም። ጭራሽ የት ገባችሁ፣ የት ወጣችሁ፣ የት ደረሳችሁ የለም። በቃ ከቤቱ አስወጣት፣ ተገላገለ። እኔ ምን ውስጥ ነው የገባሁት? ኧረ ተፋችኝ። ኧረ ወደዛ ወደ መጀመሪያ መዲቃ ወስዶ በተኛሽበት ጥሎሽ ሊጠፋ ነበረ። እንደ እንደምንም ብሎ እሷን ካስለቀቀ በኋላ ብትሄድ ቤቱን ብትቆረቆር ምን ብትል ወለሸይ ማፊ አይከፍትም። የለም እሱ ሌላ ቦታ ሄዷል፣ ብር ያላቸው ሴቶች ጋር ማለት ነው። ከአንቺ ምን አንገላታው ሀቢብቲ፣ ምን አንገላታው? በደረሱበት ማረፍ ነው፣ ባስቀመጣቸው መቀመጥ ነው፣ ሲቆረቁሯቸው ጥሎ መሄድ ነው። ከእንደዚህ አይነቱ አላህ ይጠብቀን። እና እህቶቼ ለካ I love you, I love you ዩኒፎርሜ እና እቺ ማለት ነው እንግዲህ ብቻ ወላሂ ከባድ ነው። ይሄ ሁሉም የሆነው ከሱዳኒ ጋር ነው እንግዲህ። ኧረ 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 ሱዳኒ ኧረ ኧረ ተው፣ የትኛውም ሀገር ወንድ ሆኑ የትኛውም ማለት ነው። እባካችሁ እባካችሁ አቅም ከሌላችሁ ካላሰብሩ ሰብሩን ጀሚል በሉ። ውይ ምን ጉድ ነው! ሰብራችሁ ተቀመጡ። ልጅ ወልዳችሁ አታንገላቱ። ለማይሆን ነገር በቃ እንትን አትበሉ። ሴቱ ማርፋ ተቀመጥ በኩሽና በሽንት ቤት። ለካ የምትሰድቡኝ እኮ እኔ ያወኩ አሁን ገና ገባኝ ማለት ነው። አርፈሽ ምንድን ነው አርፈሽ ሽንት ቤትሽን ጥረጊ፣ አርፈሽ በመዳም ኩሽናሽ ተጠግረሪ የምትሉኝ ማለት I love you ጥግረራ የገልቦቼ ማለት ነው። ገልባችሁ የወለቀ ምድረ ገልባችሁ የወለቀ ሁላ ቀላል እጠርጋለሁ፣ ቀላል እጠገረራለሁ። በወር እኮ መንዝሬ ነው የምቀበለው ሀቢብቲ መንዝሬ ማለት ነው። አርፈሽ ሽንት ቤትሽን እጠብ፣ ቀላል አጥባለሁ ይከፈለኝ አላጥቤ ማለት ነው። አንቺ የወንድ ሱሪ ባስወለቅሽ ምን አገኘሽ? ምን ልጅ የአላህ ስጦታ ነው። በእርግጥ በምንም ነገር ማይገኝ ተገዝቶ ማይገኝ ነው። ግን እንደዚህ ሆኜ የማገኘው ልጅ ከአፍንጫዬም ይውጣ። ኢትዮጵያ ሆኜ በተከበረ ትዳር በቃ ሰው እኮ ለምን ቸገረው እኮ አይደለም፣ ችግር ውስጥ የሚከተው እራሱ ነው። ለምን ቸግረው አይደለም፣ ድሃ ለምን ሆንክ አይደለም። ማንም ሰው ይቸገራል። ግን ከዛ ችግር እንዴት ሆኖ እንደሚወጣ ካላወቀ ይሄ ነው ክቢር ሙሽኪል አደሁ። እና ስደት ላይ ያለን ድሃ መሆናችንን አውቀን ከሀገር ተሰደን እንደገና እዚህ መተን እያንዳንዱ ሄዶ መለጠፍ ምን አመጣው? ምን አመጣው? ስራ ካጣችሁ ሌሽ አገር አትገቡ እንዴ? ወላ ላዚም። አሁን ደግሞ ማለት ነው አዲስ አዲስ ይሄ ሌብነት ማማር እንዲረዷት ነው እንደዚህ መታ የምትጨቀጭቀው። አንድ ሰው ቸገረኝ ቢል አትርዱ። የመዳም ቅመሞች ወላህ አትርዱ። ከታመመና ከአዛውንቶች ምናምን በቃ ችግሩን በእርግጠኝነት ካወቃችሁት ነገር ውጪ ወላሂ ላገኛችሁት መጥቶ ላለቀሰ ሁሉ አትርዱ። የሆነ ሰውዬ በቲክቶክ ማለት ነው ልጁን ይዞ የሚለምን ሰውዬ የምታውቁት ከሆነ በዚህ ሰሞን ጭራሽ ፈልቶበታል። እየጠጣ እየሰከረ እየመጣ ማለት ነው። መጀመሪያ ሚስቴ ጥላኝ ሄዳለች ከልጆቼ ጋር ብሎ እያለቃቀሰ በቃ አሁን ሲጠግብ ማለት ነው የምር ውሸቱ በግሃድ ወጣበት። በቃ በይፋ ማለት ነው ውሸት። ሚስቱ እያለች ለራሱ ሌላ ደግሞ ወልዷል ሚስቴ የለችም እያለ ልጁን ይዞ መጣ እየሰከረ ላይቭ ላይ ገብቶ አዳምን እያጥረገረገ መጣ ማለት ነው። አስባችሁታል? ይሄ አዲስ ፋሽን ሌብነት ነው እንደዚህ የሚያደርጉት። ስለዚህ እንደዚህ ሆንኩኝ ለሚሉ ጣት ማድሪ እኔ በአካል ለምታውቋቸው በቃ ከጎኗቸው ሁኑ። ምንም ማድረግ አይቻልም። ግን በሚዲያ መጥቶ ኝኝኝ ለሚል ወላሂ አትርዱ። ሀላ እንደኔ ማለት ሲጠሯችሁ ሀላ በሉ። ጠይብ ሙት ዘዕሉን ሙት ስሩን ግርግርግርግር ላ ሀላ በሉ። ሀላ እኔ እኮ ሀላ ነው የምላት ሴትዮ ማለት ነው። ሀላ ወላ በዚህ ሰሞን ራቲብ ወርዷል። በቃ ወናሳ አልኳችሁ። ወናሳ ወናሳ የሌለ እኮ ነው ደስታው። ወይ ጉድ! እና ለማንኛውም ሁላችንም ከእነዚህ አይነቱ ፈተና አላህ ይጠብቀን እንላችኋለሁ ውድ ቤተሰቦቼ። እና ጊዜው ከፍቷል። ሰውም ጭንቅላቱ መስራት አቁሟል። በቃ ምን እንደሆነ እኔ ግራ ገብቶኛል። በተለይ እኔ እህቶች ችግሩ ላይ ሲወድቁ በጣም ነው የምናደደው፣ በእንደዚህ አይነት ችግር ውስጥ ማለት ነው። እና ቤተሰቦቻችን እያሰቃየን ለራሳችንም እየተሰቃየን ልጅንም ወልደን ማሰቃየት ለምን አስፈለገ? የሚደፈሩት በቃ የሆነ ሳይፈልጉ የሚደርስባቸው በእነሱ አይፈረድም። ግን ወደው ፈቅደው ተጋድሞ ተጋድሞ ችግር ውስጥ ሲገቡ ያዙኝ ልቀቁኝ ድረሱልኝ የሚሉት እነሱ ናቸው የሚያናዱ። ለስንቱ እንድረስ፣ ስንት የሚረዳ አለ። እና በጣም ከባድ ነው ውላችኋለሁ ውድ ቤተሰቦቼ። ሰው ሀዲቃ ሄዶ ማደር ጀምሯል። የአሳትር የክርቤተል አዱ የክርቤተል አዱ አለችን ሴትየው። እና ጭራሽ ባልና ሚስት ሀዲቃ ግራ ሲገባቸው የቤት ኪራይ የአስቤዛ የምን ሲጨንቃቸው ሀዲቃ ሄደውን ለማደር ወስነዋል። ሽራይኩም ተበርቼ ሰላም በሉ በስ።